ሰላም ተወዳጆች፣ ይህ አቴልማማ ቲዩብ ነው። በአቴልማማ ቲዩብ መንፈሳዊና ማህበራዊ ጉዳዮች ይዘገቡበታል። በዚህ በአቴልማማት ቲዩብ ላይ ቤተሰብ ሆነው የእግዚአብሔርን ቃል share ያድርጉ። እንደዚሁም ደግሞ comment ን በመጻፍ እኛን ያበረታቱን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ዛሬ በአቴልማማ ቲዩብ ስለ ነጠላ ከዚህ በፊት ያልተባሉ በእኛ ውስጥም እስከ ዛሬ የማናውቃቸው ድብቅ ሚስጥሮችን፣ ነጠላ በመልበሳችን ደስ የሚያሰኙን፣ ከዚህ በኋላ ነጠላ ስንለብስ የሚያስደስቱን ትልልቅ የነጠላ ሚስጥራቶችን እንነጋገራለን። ሁላችንም እንደምናውቀው አማናዊት ኦርቶዶክሳዊት ቤተ ክርስቲያን ልጆቿን ነጠላ ታስለብሳለች። ልጆቿም ሰለቸኝ ሳይሉ ሞቀኝ ሳይሉ እነሆ ነጠላ ፋሽኑ ጋር አይሄድም ሳይሉ ሁል ጊዜ ነጠላን በመልበስ ወደ ቤተ ክርስቲያን ይገሰግሳሉ። ለመሆኑ ነጠላ የምን ትርጉም አለው? ብዙዎቻችን እንደምናውቀው መጽሐፍ ቅዱስም እንደሚነግረን ክርስቶስ የሰው ልጆችን ሁሉ በደሙ አጥቦ ነጻ አውጥቷቸዋል። ነጻ የመውጣታችንም ምልክት እነሆ ጌታ ከሙታን ከተነሳ በኋላ እነሆ ወደ አምላኬ ወደ አምላካችሁ ወደ አምላኬ ወደ አምላካችሁ አላረግኩምና አትንኪኝ ካላት በኋላ ነገር ግን ከምርኮ ያስወጣቸውን ነጻ ያወጣቸውን በዛ በርደተ ሲኦል የሚሰቃዩትን ነፍሳት ነጫጭ ልብስ ለብሰው እነሆ የብርሃን ዘመን ነጻ የመውጣት ዘመን መጣልን ብለው ሲዘምሩ ለማርያም መግደላዊት ጌታ አሳይቷት ነበር። ለዚህም ክርስቲያኖች በዛሬም በዚህ በአዲስ ኪዳን ሕይወት የሚኖሩ ክርስቲያኖች ሁሉ ነጠላ ሲለብሱ ይህንን የድል ዜማ ነጻ የመውጣታቸውን በክርስቶስ ደም የመታደሳቸውን እነሆ ከጨለማው ገዢ ወደ ብርሃን ገዢ፣ እነሆ ከሲኦል ወደ ገነት፣ እነሆ በጥፋት ከመመላለስ ሕይወት በብርሃን ወደ መመላለስ ሕይወት እንደተመለስን ሲያበስሩ ለዓለም ሁሉ ብርሃን የሆነውን የክርስቶስን ነጻ የማውጣትን ስራ እነሆ ገዢውን ተገዢ አድርጎ ሲኦልን በርብሮ ነጻ አውጥቶ ዛሬ ገነትን ከፍሎ ለሲኦል የምንገባበትን በር ዘግቶ እነሆ የቅድስናን መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሰጠን ስንናገር ነጠላን እንለብሳለን። ሁለተኛ፣ ነጠላ የሚስጥራት ቤተ ክርስቲያን የተፈጸመበት እየፈጸምን እያለን መሆናችንን የሚያረጋግጥ ነው። እንደ በረዶ ነጭ የሚያደርገውን የቤተ ክርስቲያንን ስርዓት፣ የጥምቀት ስርዓትን፣ የንስሐ ስርዓትን፣ የሚስጥረ ቁርባንን ስርዓት የመፈጸማችንን እነሆ ነጻ የመውጣታችንን ነጻ የሚያወጣውን የክርስቶስን ስጋው ደም መቀበላችንን የሚስጥራተ ቤተ ክርስቲያን ከጸጋ ግምጃ ቤቷ ቅድስት ቤተ ክርስቲያን ጸጋውን እየተቀበል የምንኖርበት መሆኑን ስንናገር ለመግለጥ ክርስቲያኖች ነጠላን ይለብሳሉ። ሶስተኛ፣ ክርስቲያኖች የብርሃን ሕይወትን መርጠው በብርሃን ሕይወት እንደሚመላለሱ ሲናገሩ ነጠላን ይለብሳሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ አነ ውእቱ ብርሃኑ ለዓለም ብሎ እንደተናገረ እኔ የዓለም ብርሃን ነኝ ብሎ ከተናገረ በኋላ እናንተ ደግሞ እንዲሁ ለዓለም ብርሃን ትሆናላችሁ ብሎ እንደተናገረ ለዓለም ብርሃን የሚሆኑ ክርስቲያኖች ክርስቶስን በመምሰል የብርሃን ሕይወት ላይ በብርሃን ሕይወት በመመላለስ የብርሃን ሕይወትን መርጠናል ሲሉ ነጠላን ይለብሳሉ። አራተኛ፣ የትንሣኤው ምስክሮች መሆናቸውን ለመግለጥ እነሆ ጌታ ኢየሱስ ክርስቶስ ከትንሣኤ ከተነሳ በኋላ እነሆ ማርያም መግደላዊት በሌሊት ገስግሳ ወደ መቃብሩ ሄደች። በዚያም ያሉ መላእክት አንዱ በራስጌ አንዱ በግርጌ ተቀምጠው ተመለከተች። ስትመለከታቸውም የለበሱት ልብስ ብርሃን ነጭ ነበር ይላል። የዚህም የነጭ ልብስ ምሳሌ ነጠላ መሆኑን ሲናገሩ ክርስቶስ በትንሣኤ በኩር ሆኖ እንደተነሳ ክርስቲያኖች ሲናገሩ እነሆ ነጠላን ይለብሳሉ። ይህ ብቻ አይደለም። ክርስቲያኖች ለዚህ ዓለም መሞታቸውን፣ ለዚህ ዓለም ክፋት፣ ለዚህ ዓለም ዘረኝነት፣ ለዚህ ዓለም ቅናት፣ ምቀኝነትን፣ አድመኝነትን የሞቱ መሆናቸውን ነገር ግን ለፍቅር፣ ለትሕትና፣ ለሰላም፣ ለአብሮነት፣ ለመተሳሰብ በክርስቶስ መነሳታቸውን ሲናገሩ የትንሣኤው ምስክር መሆናቸውን ለማረጋገጥ ነጭ ልብስን ይለብሳሉ። አምስተኛ፣ ብርሃናውያን ከሆኑ ቅዱሳን መላእክት ጋር በሰማይ ባለው ቤተ መቅደስ በሰማይ ባለው አገልግሎት ተባብረን እንደ መላእክት ብርሃን ለብሰን እናመሰግናለን ሲሉ የሰማይን ብርሃን የሰማዩን አገልግሎት እየናፈቁ ከመላእክት ጋር ለመዘመር እቅድ እንዳላቸው በምድር እየኖርን የሰማዩንም ምስጋና የመላእክትን ምስጋና እናሰማለን ሲሉ ክርስቲያኖች ነጠላን ይለብሳሉ። ስድስተኛ፣ ነጠላ የመንፈስ ቅዱስ ምሳሌ ነው። መንፈስ ቅዱስን መልበሳቸውን ለመናገር ክርስቲያኖች የመንፈስ ቅዱስ ምሳሌ የሆነውን ነጠላ ይለብሳሉ። አንድም እነሆ ክርስቲያኖች ነጠላን ሲለብሱ የአንድነትና የሶስትነት ምሳሌ ይገለጣል። ይህ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ላይ እነሆ ልብሱ ወኮነ ጻዕዳ ከመ በረድ እንዲል ልብሱ ወደ ነጭ እንደተቀየረ እንዲሁም ደግሞ እኛ መንፈስ ቅዱስን ስንቀበል ወደ ነጭነት ወደ ንጽሕና እንደምናድግ ሲናገሩ ክርስቲያኖች የመንፈስ ቅዱስ ምሳሌ የሆነውን ነጠላ ይለብሳሉ። አንድም መንፈስ ቅዱስ በርግብ አምሳል በባሕረ ዮርዳኖስ ወርዷል። ያችም ርግብ ነጭ እንደሆነች ቅዱሳን አባቶች ይናገራሉ። ስለዚህ የመንፈስ ቅዱስ ምሳሌ መሆኑን ነጠላ ክርስቲያኖች ይመሰክራሉ። ሰባተኛ፣ እነሆ በሚመጣው ዘመን አሁን አዝነው ላሉት፣ ተክዘው ላሉት፣ ልብስ ላጡት፣ ለተቸገሩት፣ በዚህ ዘመን ውስጥ በመከራ በጨለማ የሚኖሩ ሰዎች እነሆ ክርስቶስ ለፍርድ በመጣ ጊዜ ብርሃን የሆነውን ልብስ እንደሚያለብሳቸው ተስፋ በማድረግ በራዕየ ዮሐንስ እንደተገለጠ እነሆ በዛን ጊዜ እንባቸውን ያብሳል ልብሳቸውም ነጭ ይሆናል ተብሎ እንደተጻፈ ነጩን ያንን በመንግስተ ሰማይ የሚለብሱትን ልብስ እያሰቡ ክርስቲያኖች ነጠላን ይለብሳሉ። ወንድሞች ሆይ ስንቶቻችን ነጠላን እንደ ባህል ልብስ እናየዋለን? ነጠላንስ በሚለብሱ በእህቶቻችንና በወንድሞቻችን ላይ እንስቃለን። እኛስ የምንለብስ ወንድሞች ነጠላ ከመልበሳችን በፊት ይህንን ነጠላ ይህንን ሁሉ ሚስጥራት እያሰብን እንለብሰዋለን። እነሆ ስንለብስ ልናማትብ ለነጠላው ክብር ሰጥተን የእግዚአብሔር ምሳሌ እንደሆነ ይህን ሁሉ ምስጢር የያዘ እንደሆነ አውቀን አክብረን ልንጠቀምበትና ልናከብረው ይገባል። በተለያዩ አገራት ያሉ ቅዱሳን አባቶቻችን ቅዳሴ ከመቀደሳቸው በፊት ለብሰው የሄዱትን ነጠላ አስባርከው ቤተ መቅደስ ቁጭ ያደርጉታል። ከዚያም የቤተ ክርስቲያኑን ዕጣን ከተቀበሉ በኋላ ቅዳሴ ቀድሰው ከወጡ በኋላ ያንን ነጠላ ቀኑን ሙሉ ከላያቸው ሳያወልቁ ይለብሱታል። ምክንያቱም ነጠላን ለማክበር ነው። አስቀምጠው ቢሄዱ እነሆ ክብራቸውን እንደጣሉ ይቆጥሩታል። እኛ ግን ዛሬ ነጠላ የለበሱ ሰዎችን የምናንቋሸሽ፣ ነጠላ ክርስቲያኖች ሲለብሱ እዩዋቸው ምንም አይጠቅማቸውም እያላቸው የሚናገር ሰው ሁሉ እነሆ አንደበቱ ዲዳ እንደሚሆን በመጨረሻም ዘመን እንደሚያፍር ግልጥ ነው። እናንተም ሴቶች እህቶቻችን ነጠላ ስትለብሱ ልታደርጉ የሚገባችሁ ጥንቃቄ፣ ሴቶች እህቶቻችን አጭር ነጠላ ልትለብሱ አይገባም። ምክንያቱም ታሪኩን ወይም ደግሞ ምሳሌውን ስለሚያፋልስ ነው። እግዚአብሔር እነዛ መላእክት ወይም ደግሞ እስካሁን የጠቀስናቸው ነገሮች ሁሉ ሙሉ ነጫጭ ነበሩ እንጂ ግማሽ ብቻ አልነበሩም። ስለዚህ እስከ እግራችን ድረስ የሚደርስ ነጠላን ልንለብስ ይገባል። መናፍቃን እህቶቻችንም ወንድሞቻችንም ይህንን ምስጢር ተረድታችሁ ከተቻለ እናንተም የመንፈስ ቅዱስ ምሳሌ የሆነውን ነጠላ ከቻላችሁ አትነቅፉ፣ ካልቻላችሁ ደግሞ ዝም ብትሉ መልካም ነው። ይህንን ስለ ነጠላ የተነጋገርነውን ለሌሎች ይጠቅማል ካላችሁ share በማድረግ፣ comment በማድረግ ተባበሩን። ይህ አቴልማማ ቲዩብ ነው።